ኤንሳር፣ ምንድን ነው? የተፈጠረ ነገር አለ? ምንድን ነው? ኤንሳር፣ ለምንድን ነው የምትጎትቱኝ? ኤንሳር፣ ለፈጣሪ ብለህ አቁም። ለምንድን ነው የምትጎትተኝ? ፈጣሪ ሆይ አንተ ተወኝ።
አንተ በፊት በኩል ግባ።
ኤንሳር፣ ኤንሳር።
እሺ እኮ የበላሽውና የጠጣሽውን እንዳትነግሪኝ። ወዴት ነው የሄድሽው ዛሬ? እስኪ ማንን ነው ያገኘሽው? ስለ እሱ ንገሪኝ። እኮ ምን ነው ጆሮሽ አልሰማለሽ እንዴ? ጥያቄ ጠይቄሻለሁ እኮ አሁኑኑ መልሽልኝ።
እመቤት፣ ወደ አቶ ታሪክ ቢሮ ነው የሄድኩት።
እ? ኤንሳር ድምጿ ምንም አይሰማኝም። ምንድን ነው ያለችው? ልሰማት አልቻልኩም።
ወደ ታሪክ የነርሶ ቢሮ ሄጃለሁ ነው የምትለው።
አሃ፣ ለምንድን ነው የሄድሽው? ለአቶ ታሪክ ምንድን ነው ያልሽው? እስኪ የተነጋገራችሁትን ንገሪኝ ልስማችሁ።
እመቤት ለምን ወደ ታሪክ የነርሶ ቢሮ ሄድሽ ብላ እየጠየቀችሽ ነው።
እየሰማኋት እኮ ነው ያለሁት። እመቤት፣ ለምን አቶ ታሪክ ቢሮ እንደሄድኩኝ ታውቂያለሽ አይደል?
ምንድን ነው? እኔ እንጃ፣ ምንም የማውቀው ነገር የለም እኮ። ለዛ እኮ ነው የምጠይቅሽ። ለምንድን ነው የሄድሽው?
ይኸውልሽ ልጄ፣ የአቶ ታሪክ ምራት ናት ዜሊስ። የዜሊስ አማች አቶ ታሪክ ነው።
አዎ።
እመቤት፣ ምናልባት ለሱ ደውላለት እንደሆነ ለመጠየቅ ብዬ ነው እሱ ጋር የሄድኩትኝ።
አንቺ እናቷ እንኳን ልጅሽ የት እንዳለች አታውቂም ኤርክነን። ታዲያ አቶ ታሪክ እንዴት ሊያውቅ ይችላል?
እመቤት፣ ምናልባት ጎዳና ወጥታ ወይ ተቸግራ ይሆናል። ምንም አላውቅም። ምናልባት የሆነ ነገር ፈልጋ አማቿ ጋር ደውላ ይሆናል ብዬ አስቤ ነው። ለዛ ነው እሱን የጠየቅኩት።
እና ያ ሽማግሌ ምን ብሎ ነገረሽ? ዜሊስ ደውላለታለች?
አይ እመቤት፣ ሊያገኛት አልቻለም። እሱም ደውሎላት ነበር፣ ግን ስልኩ አይሰራም።
ስለዚህ እሱም ሊያገኛት አልቻለም። እና መቼም ለታሪክ ከደወለችለት በፍጥነት እንዲያሳውቅሽ ነግረሸዋል። እኛም ቤተሰቦቿ ነን፣ እንጨነቃለን አይደል? እንደዛ ነው አይደል?
አዎ ነግሬዋለሁ። እንዴት አልነግረውም? አቶ ታሪክ ይሄ የህይወትና የሞት ጉዳይ ነው አልኩት። አንተ ጋር ከመጣች ለእኛ መንገርህን አትርሳ ብየዋለሁ።
በጣም ጥሩ፣ በጣም ጥሩ። አሁን በቃ ወደ ስራሽ ተመለሺ። እንደውም እባክሽ ጠቆር ያለ ቡና እፈልጋለሁ።
በሚገባ እመቤት። ቆንጆ ቡና እንዳፈላ ነው የምትፈልጊው?
በጣም ደስ ይለኛል።
እሺ።
ኤንሳር፣ በጥንቃቄ ተከታተላት። እያንዳንዱን እንቅስቃሴዋን ተከታተሉ።
እሺ እመቤት።
እማዬ፣ ቆይ ለምንድን ነው ቁልፉን የምትወስጂው? እስር ቤት ነው እንደ ያለሁት እየቆለፍሽብኝ የምትሄጂው?
ፈጣሪ ሆይ ቆይ ለምን አልቆልፈውም? በኋላ መታ በሩ ለምን እንደተቆለፈ ከጠየቀችኝ እና እንድከፍተው ከጠየቀችኝ ምንድን ነው የምላት? ንገሪኝ እመቤት። ከውስጥ ቆልፌ ነው የምወጣው ልላት ነው?
እማዬ፣ ዛሬ ጧት የት ሄደሽ ነው የጠፋሽው?
ንጹህ አየር ለመቀበል ወጥቼ ነበረ።
አየር ልትቀበይ? ምንም አልገባሽም እንዴ እማዬ? እኔ እኮ ለህይወት እየታገልኩ ነው። እኔም በህይወት እዚህ የሚያገኙኝ ከሆነ አይለቁኝም፣ ይገሉኛል። አንቺ ግን ልጅሽን እንዴት እንደምታስመልጭ ሳታቂ
እያሰብኩ ነው የኔ ልጅ ዜሊስ። ስሚ፣ እንዴትም ብዬ ከሀገር አስወጣሻለሁ።
ከሀገር ልታስወጭኝ እያሰብሽ ነው?
አዎ።
እማዬ፣ ያንን እንዴት ነው የምታደርጊው? በቂ ገንዘብ እንኳ የለሽም እኮ። ይሄን ያህል ቀላል ነው?
ወይ ዜሊስ፣ በቃ እኔ እወጣዋለሁኝ። የፈጣሪ አለ
እኮ። እንዴት እማዬ? ፓስፖርቴ ራሱ እጄ ላይ የለም።
ኢኮ ኢኮ፣ የት ነው ያለሽው? ወደዚህ ነይ።
ለ5 ደቂቃ ያለኔ አትንቀሳቀስም። እስኪ ሄጄ ልያት ተመልሼ እመጣለሁ።
እማዬ እማዬ አቁሚ። ቆይ እንዴት ነው የምታደርጊው?
እሽ፣ ትሰማናለች እኮ ውዴ። በቃ ለእኔ ተይው፣ እኔ እወጣዋለሁ።
እማዬ፣ በዚህ ሰዓት እኔ እኮ ለህይወቴ ሰግቼ ነው ያለሁት።
ተቀመጪ፣ እኔን አዳምጪኝ። የሆነ መንገድ እፈልጋለሁኝ። እሺ፣ አንቺ ተረጋግተሽ ጠብቂ። ምንም ነገር እንዳታደርጊ።
አቶ ታሪክ፣ ውጭ ሀገር መሄድ የምትፈልገው ወዳጅ ፓስፖርት የላትም እንዴ?
ፓስፖርት ኖራትም አልኖራት እሱ አይመለከታችሁ።
ማናት? ወንጀለኛ ናት?
ያንን ማወቅም አይጠበቅባችሁ። ማነሽ? ምንድናት? ለምንድን ነው ከሀገር የምትወጣው? አይመለከታችሁ። ከሀገር ልታስወጧት ትችላላችሁ፣ አትችሉ። እሱም ብቻ ነገር።
የት መሄድ ነው የምትፈልገው? ወዴት ሀገር ነው?
እስከ ግሪክ ድረስ ነው የምትወስዷት። ከዛ በኋላ እሷ እንደሚሆን ታደርገዋለች። ይሄው ነው። ይህንን ማድረግ ትችላላችሁ።
እሺ፣ ልናደርገው እንችላለን፣ ግን 20,000 ያስከፍላል። እሱን ታውቃለህ አይደል?
አዎ አዎ፣ አውቃለሁ አውቃለሁ።
ግን በዩሮ ነበር ያሰብነው።
ዶላር አትቀበሉም እንዴ?
እንግዲህ ሊኖርብን
እና ታዲያ መቼ ነው ከሀገር የምታስወጡ?
ከእኛ እስክትሰማ ድረስ ጠብቅ። ሁሉንም ነገር አዘጋጅተን ስንጨርስ እንደውልልህ እና ቀኑና ሰዓቱን እናሳውቃለን።
እሺ፣
ደህና ሁን።
በቃቸው።
የሺም የስራሽን ይስጥሽ። አንቺ የተረገምሽ የማትረቢ። አንሺው አንሺው። ይቺ የተረገመች ሴት።
የመዋላን ሰዎች ይዩልኝ ብቻ። ከእንደዚህ አይነት ሰዎች ጋር ነው የምትንቀሳቀሰው።
ሁሉም ቦታ ስፈልግሽ ነበር። ስለዚህ እናትሽ የደበቀችሽ እዚህ ነው? ጎበዝ። ቤርሃም ዴቼሌን አስተኮሽበት እና ከዛ በኋላ ዴቼሌ ቤት ውስጥ ተደበቅሽ። ትልቅ ድፍረት ነው። በጣም ትልቅ የሆነ ድፍረት ነው። በጣም ውዴ፣ ጭንቅላትሽ አይሰራም እንዴ? ንገሪኝ። ጭራሽ በፍጹም ምንም እያሰብሽ አይደለም። ብሔራም ላይ ካስተኮሽበት በኋላ እናቱ እኔን ፈልጋ አግኝታ ትበቀለኛለሽ ብለሽ አላሰብሽም? እነዚህ ሰዎች እኔ በሕይወት እንድኖር አያረጉም፣ ግን ጥልጥሌ ነው የሚያወጡት ብለሽ አላሰብሽም? እንዴት ደነዝ ብትሆኚ ነው ይሄን ያላሰብሽው?
ከመንገዴ ዞር በይልኝ፣ ዞር በይልኝ። ካለዛ ነገሮች ጥሩ አይሆኑም።
ምን ልታደርጊ ነው? እኔ ላይም ልተኩሽብኝ ነው? ተኩሽብኝ። አሁን ድፍረቱ ካለሽ እስኪ ተኩሽብኝ። በያ ተኩሺ በይ።
ዜሊስ፣ ዜሊስ፣ ውዴ ምን እያደረግሽ ነው? ውዴ ምን እያደረግሽ ነው ያለሽው?
ተኩሽብኝ።
እማዬ፣ እዚህ ነገር ውስጥ አትግቢ ብዬሻለሁ። ከመንገዴ ዞር በይልኝ።
በያ ተኩሺ፣ አድርጊዋ። በይ።
ተይኝ፣ ከዚህ ልሄድበት።
ላደረግሽው ነገር ዋጋ ሳትከፊ ወዴት ልትሄጂ ነው?
ዜሊስ እባክሽ አታድርጊው የኔ ልጅ እባክሽ።
እማዬ፣ እዚህ ነገር ውስጥ አትግቢ፣ ከዚህ ውጪ።
እኮ የምትለውን ሰማሻት? ከመንገዴ ዞር በይልኝ እያለችኝ ነው። አንቺ ከዚህ ውጭ። ቆይ እስኪ ንገሪኝ፣ ምን ልታደርጊ ነው? መተኮስ እንደምትችይ ማየት ፈልጋለሁ። ድፍረትሽን አሳየኝ። እኔን ከጠየቅሽኝ አታደርጊውም ማለት ነው። ምክንያቱም አንቺ ፈሪ ነሽ።
እተኩስብሻለሁ፣ እገልሻለሁ።
ዜሊስ እባክሽ አታድርጊ።
ተኩሺ፣ አድርጊው። አንቺ ማትረቢ ነፍሰ ገዳይ።
እማዬ።
እኮ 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 ዓይንሽን ግለጪ፣ ዓይኖችሽን ክፈቺ እባክሽ። እኮ ተመልከችኝ። አይሆንም፣ እርዱኝ፣ እርዱኝ! ፍጠኑ፣ አምቡላንስ ጥሩ። እኮ እባክሽ ዓይንሽን ክፈቺ። እኮ ኧረ እባክሽን ንቂ፣ ዓይኖችሽን ክፈቺ።
እባካችሁ በፍጥነት አምቡላንስ ላኩልን።
እኮ ምንም አትሆኝም። እኮ እይኝ፣ ዓይኖችሽን ክፈቺ። እኮ እርዱኝ እባካችሁ፣
ምንድን ነው የተፈጠረው?
ምን እየተካሄደ ነው
ምንድን ነው
አምቡላንስ ጥሩ፣
ያለው?
የተፈጠረው?
ፍጠኑ።
ምንድን ነው እሱ?
እኮ
ምን ተፈጥሮ ነው? ማን የተኮሰባት?
ምንድን ነው? ቆይ ምንድን ነው የተፈጠረው?
እኮ እይኝ፣ እይኝ።
ምንድን ነው የተፈጠረው? ኢልክነር፣
ማን የተኮሰባት?
ዜሊስ ናት ያደረገችው፣ ዜሊስ ናት።
ምን ተፈጥሮ ነው? ዞር በሉ፣ ዞር በሉ። ምን ተፈጥሮ ነው?
የሆነ ነገር አድርጊ።
ምን ማድረግ እችላለሁ? ሐኪም እኮ አይደለሁም።
ለዓመታት ሕክምና ስታጠኛ አልነበረ? የሆነ ነገር አድርጊ። እየሞተችብኝ እኮ ነው።
ኢልክነር እየሰማሽ ነው? ኢንሳር ይሄንን ያዝልኝ፣ ጫን በል። ኢልክነር ፎጣ አምጡልኝ። ኦዝኖር ቶሎ በይ፣ ፎጣ ጫን በለው።
አምቡላንሱ እየመጣ ነው።
እየሰማሽ ነው? አንድ፣ ሁለት፣ ሶስት፣ ሸፍናት።
እኮ እኮ እባክሽን ዓይንሽን ክፈቺ። እኮ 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 እባክሽ ዓይንሽን ግለጪ።
ኢልክነር፣ ኢልክነር፣
አንድ፣ ሁለት፣ ሶስት። የመጀመሪያ ደረጃ እርዳታ ሰጥቻታለሁ፣ ግን አሁንም የልብ ምቷ በጣም ትንሽ ነው። እሺ።
ቆይ አንዴ፣ ቆይ አንዴ፣ እኔም እመጣለሁ።
እሺ፣ እኔም እደርስባችኋለሁ። ማን ጋር ነው የሚገኘው?
ኦዛን ጋ። ያው ምንም ቢሆን ባሏ ነው።
ኤንሳር፣ ዘሊስ የት ናት? ለምንድን ነው አፍጣ የምታየኝ? ዘሊስ የት ናት? እ ብሔራም ላይ ያስተኮሰችበት ሴት ቤት መጥታ በድጋሚ ተኮሰች እና እንድታመልጥ እየፈቀድክላት ነው ያለኸው? ንገረኝ እንጂ ዘሊስ የት ናት? አንተ ምንድን ነው ጥቅምህ? እ?
አይ ስልክ እያነሳልኝ አይደለም።
እሺ በቃ ከዚህ በላይ አትደውይለት።
ግን ቆይ ማወቅ የለበትም እንዴ? በፈጣሪ ስም።
ውዴ ቢያውቅም ግድ የለኝም፣ ግን ያው ምን ጥቅም አለው? እሺ የፈጣሪ ያለ ዜሊስን አምጥቶ ለፍትህ ያቀርባታል ብለሽ ነው የምታስቢው? በፈጣሪ ስም በቃ ታዩ። እሺ በቃ ቢያንስ እሱ በደንብ ይተኛ ይረፍበት ኦይሉም እና ደግሞ እናትሽንም አታስጨንቂያት። በቃ በሌሊት አትደውይለት።
እንዴት ነው የጠፋችብህ? ምን እያሰብክ ነበረ? ልጅቷ የገዛ ቤታችን ውስጥ መጥታ እናቷ ላይ ተኮሰችባት። ታዲያ እንዴት ልታመልጥ ትችላለች? በሩ ልቆልፎ ምናልባት ልጅቷ በግርግር ውስጥ ሮጣ ልታመልጥ ትችላለች እንኳን ብለህ ትንሽ እንኳን አታስብም? እ? እንዴት ታመልጣለች?
ኤልክነር እንደዛ ወለሉ ላይ ደም በደም ሆና ስናያት ብቻ ስህተት ነበር። ስህተት ሰርተናል።
ኤንሳር ፈልገህ ታገኛታለህ። እሺ፣ እያንዳንዱን ቀዳዳ ፈትሽ፣ ምንም ቦታ እንዳይቀር። በደንብ አዳምጠኝ። ይኸውልህ የትም ብለህ ፈልጋት። እሺ፣ በቅርቡ እዚህ ላይ አትፈልጋለሁ።
እሺ አለቃ።
ካራማን እስቲ እኔ አክስቴ ዜሊስን ከማግኘቷ በፊት ለፖሊስ ብናመለክት ጥሩ አይመስልህም?
ናዞ ትልቅ ግርግር መፍጠር አስቦ ነው እ? እነዚህ ሰዎች ድሮም መነጋገሪያ ሆነዋል። ለፖሊስ ካሳወቅን የዜና ገጽ ላይ ነው የሚያወጡን። ያንን እናድርግ።
ካራማን ግን እኮ አክስቴ ዜሊስን ካገኘቻት ምን እንደምታደርጋት መገመት ትችላለህ አይደል እንዴ? ምን ሆነሃል?
እሺ ናዞ፣ ለዛ ነው እኔ ራሴ ላገኛት የምፈልገው። ተረጋጊ። አክስቴን እኔ አስቆማታለሁ። እንደዚህ አትኝ እባክሽ። እኔም እኮ ገብቶኛል ናዞ። እሺ፣ ያቺ የማትረባ ዜሊስ ብሔራም ላይ እንዳስተኮሰችበት አውቃለሁ። ወንድሜን እንደዚህ ያደረገችው እሷ ናት። ግን እኔ እንድንይዛትና ለፍትህ እንድናቀርባት ብቻ ነው የምፈልገው። ያንን ማድረግ ነው የምፈልገው።
ተስፋ አደርጋለሁ፣ ተስፋ አደርጋለሁ ካራማን።
በዚህ ነገር ላይ እንደማታሳፍረኝ ተስፋ አደርጋለሁ። እንግዲህ
ቆይ ምንም አልገባኝም። ስለዚህ ለቀናት እዚህ ቤት ውስጥ ተደብቃ እኛ ምንም ነገር ማወቅ አልቻልንም ማለት ነው። በጣም ይገርማል።
ወይዘሮ ኤሉ፣ ኤልክነር ላይ የሆነ ለየት ያለ ነገር ነበር። ማለት የእሷ ክፍል ሁልጊዜም እንደተቆለፈ ነበር። የሆነ ነገር ደብቃ መሆን አለበት ብዬ አስቤ ነበር።
ፈጣሪ ሆይ!
በመጨረሻም ልጇን ደብቃ ተገኘች።
እንደዛ ተሰምቷት ነበር። ግን መዋላ ዜሊስን ካገኘቻት ምን እንደምታደርጋት አስባችኋል?
በሚገርም ሁኔታ ሁሉንም ነገር አደጋ ላይ ጥላ ነው ማለት እኮ ነው ልጅቷን እዚህ የደበቀቻት። ከዛ ግን ልጇ እሷ ላይ ተኮሰችባት።
በፈጣሪ ስም ናዞ፣ ምንድን ነው የምታወሪው? ዘሊስ እኮ ጠፍታለች። ኤኮስ እንደዛ ወለሉ ላይ ደሟ እየፈሰሰ ትተርፋለች ብለሽ ታስቢያለሽ?
እንደዚህ አይነት ልጅ ከሚኖረኝ ምንም አይነት ልጅ ባይኖረኝ እመርጣለሁ።
እኮ ሆስፒታል ውስጥ ነን። ምንም አትሆኝም፣ ቶሎ ትድኛለሽ።
የጥይት ቁስል ነው። ጥይቱ ወደ ደረቷ ጠጋ ብሎ ነው የተተኮሰው። አሁን ብዙ ደም እየፈሰሳት ነው። ደም መፍሰሱን ለማስቆም ብንሞክርም አልቻልንም።
አሁኑኑ የቀዶ ጥገና ክፍሉን አዘጋጁልኝ።
እኮ ደህና ትሆኛለሽ፣ ምክንያቱም በሕይወት ታስፈልጊኛለሽ።
ኦይሉም።
ካራማን፣ አረንጓዴ ሻይ እንዳፈላልህ ትፈልጋለህ?
እፈልጋለሁ። ዛሬ የኢልክነርን ህይወት አትርፈሻል። እሱ ግን ገብቶሻል?
አይ ውዴ፣ አሁን ገና ምንም አልታወቀም። ከሆስፒታል መልካም ዜና እንደምንሰማ ተስፋ አደርጋለሁ።
መልካም ዜና እንሰማለን። አንቺ ምንም እንዳትጨነቂ። ለምንድን ነው የሕክምና ትምህርትሽን ያቆምሽው?
ጨፋሪ መሆን ፈልጌ ነበር።
ጨፋሪ? ምን ማለት ምን አይነት ጭፈራ ነው?
ዘመናዊ ጭፈራ።
ታዲያ ለምንድን ነው ያልቀጠልሽበት?
ብዙም ችሎታ የለኝም።
በፈጣሪ ስም ያን ያህል ችሎታ የሌለሽ እንኳን አይመስለኝም።
እንደዛ አትበል። በመጨረሻም የተረዳሁት ምንም አይነት በቂ ችሎታ እንደሌለኝ ነው። ያለኝ መስሎኝ ነበር። እባክህ ስለዚህ እንዳወራ አታድርገኝ። በጣም ረጅምና አሰልቺ ታሪክ ነው። ግን ትምህርቴን የተውኩት ጨፋሪ ለመሆን ነበር። ጨፋሪ ሆናለሁ ብዬ አስቤ ነበር፣ ግን አልቻልኩም። እውነት ለመናገር ምንም መሆን አልችልም። እንደምታየው እኔ ምንም ስራ የሌለኝ፣ ህልም የሌለኝና ምንም እቅድ የሌለኝ ሰው ነኝ። ታውቃለህ፣ ራሴን አላውቅም ነበር ምን ማድረግ እንደምችል እና የእውነት ምን ማድረግ እንደምፈልግ እንኳን በጭራሽ አላውቅም ነበር። እንዲሁ ነበር የወሰንኩት እና አሁን ላይ ዝም ብዬ እንደዚሁ ነው የምኖረው።
እኔ እንጃ ግን ምን እንደሚሉ ታውቂያለሽ? ህይወት ማለት እቅድ እያወጣሽ እያለ የሚሆን ነገር ነው ይባላል። ምናልባት እንደዛ ይሆናል።
አዎ እንደዛ ነው የሚባለው። ይሄኝ እስቲ ጨፋሪ መሆን ፈልጌ ነበር፣ እናት ሆንኩኝ። አሁን እዚህ ቤት ውስጥ ታስሬያለሁ።
ያው ግን ታዲያ መጥፎ ነገር ነው እንዴ?
አይደለም። አሁን እኮ ጃን አለ። በእሱ ምክንያት አላዝንም። እሱ ለእኔ ሁሉ ነገሬ ነው። ግን የተቀረው ነገር ያው ግልጽ ነው።
እኔ እንጃ ኦይሉም፣ ምናልባት ህይወትሽ እንዳወራሽው ላይሆን ይችላል። ማለቴ ለምንም ነገር ይረፍዳል አይባልም። ምናልባት ሕክምና ማጥናትሽን ትቀጥያለሽ። ምናልባት ደግሞ ሌላ ነገር ለማጥናት ትፈልግ ይሆናል። ሁሉም ነገር በእጅሽ እንደሆነ ማሰብ ነው ያለብሽ። በዚህ ሁሉ ሂደት ውስጥ እኔ ሁልጊዜም እንደምደግፍሽ እወቂ። ከልቤ ነው። አንቺን ለማስደሰት የምችለውን ሁሉ አደርጋለሁ። ከልቤ ነው።
ካራማን፣ ወደ ሆስፒታል አንሄድም እንዴ?
እሺ ልክ ነሽ። እሺ በቃ ነይ።
የተፈጠረውን አሳውቁኝ።
አመሰግናለሁ።
ምንድን ነው ያደረግኩት? አምላኬ ሆይ! እማዬ እንዳትሞችብኝ። እማዬ፣ እማዬ እባክሽ እንዳትሞችብኝ።
አክስቴ።
ደህና ነሽ?
ምንም አልል። ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ኢኩን ወደ ቀዶ ጥገና ይዘዋት ገቡ። በሰላም እንደምትወጣ ተስፋ አደርጋለሁ።
እሺ፣ ሐኪሞቹ ምንድን ነው ያሉት?
ከባድ ነገር ነው ብለዋል።
አይ።
አክስቴ፣ እውነት በጣም ነው የተደናገጥኩት። የዛች ሴት ድፍረት የሚገርም ነው። የልጅሽን ገዳይ ቤት ውስጥ አስቀምጣ ነበር።
ልጄ እናት እኮ ናት፣ እናት። ማንኛውም እናት ብትሆን ለልጇ እንደዛ ታደርጋለች። እኔም ብሆን አደርገው ነበር። ሕይወቴን አደጋ ላይ ጥዬ ልጄን እደብቃለሁ።
ስለዚህ እናቷ ላይ የተኮሰችው በስህተት ነው?
አይ፣ ስህተት እንኳን አልነበረም። ሽጉጡን እኔ ላይ ደቅና ነው። እኔ ላይ ልትተኩስ ስትል ኢልክነር መሃል ገባች።
ስለዚህ ራሷን ላንቺ መስዋዕት አደረገች።
በሚያሳዝን ሁኔታ።
ስለዚህ የኢልክነር ውለታ አለብሽ ማለት ነው።
ካራማን በቃ አትጠይቀኝ፣ ተወኝ። እስኪ በደንብ ተመልከተኝ። አሁን ልጄ ላይ ያስተኮሰችበት ሴት እናት ውለታው አለብኝ። እንደዛ ነው።
የእንቅልፍ ሁኔታው እንዴት ነው?
ያው አሁን ላይ እሱማ እየተስተካከለ ነው፣ ግን እኔ በፍጹም እንቅልፍ መተኛት አልቻልኩም።
ስሚ ኦሊ፣ ታስታውሻለሽ? ምን ነበር የነገርሽኝ? ያው ማለቴ ዜሊስ እንዴት እንደዚህ ታደርጋለች?
ይገርማል። ሁላችንም በጣም ደንግጠናል።
ይሄ ለእሷ ምንድን ነው? ማለቴ እሷ እኮ አቶ ቤርሃምን ለማስገደል ሰው ቀጥራ ነበር እኮ።
አዎ ዜኑ፣ ልክ ነሽ። ግን ያው እኔ ምን አውቃለሁ?
ታዲያ ኢልክነር እንዴት ናት?
ያለችበት ሁኔታ ከባድ ነው።
የእውነት?
አዎ፣ ማለት መጀመሪያውንም ከባድ ነበር። የልብ ምቷ ቆሞ ነበር። ምን ማድረግ ራሱ እንዳለብኝ አላወቅኩም ነበር። የመጀመሪያ እርዳታ ግን አድርጌላታለሁ። ግን በድጋሚ የልብ ምቷ ወርዷል። ከዛ በኋላ መንገዱ ላይ ምን እንደተፈጠረ አላውቅም።
የመጀመሪያ እርዳታ?
አዎ፣ በሰዓቱ ሌላ ምንም ማሰብ አልቻልኩም ነበር።
ይህ በጣም ጥሩ የኔ ልጅ። አይ በጣም ጥሩ ነው ያደረገችው።
አንድ ነገር ልጠይቃችሁ። እንዴት ነው እዛ ቤት ውስጥ የደበቀቻት? ጥበቃ አለ፣ የጽዳት ሰራተኞች አሉ፣ ቤት ውስጥ ብዙ ሰዎች አሉ። እንዴት ነው እዛ ልትደብቃት የቻለችው?
ትልቅ ቤት ነው። ስለዚህ ልጇን የምትደብቅበት ክፍል አግኝታ ነው።
አምላኬ ሆይ!
ኦዚ የት ነው?
እላይ ክፍል ውስጥ ተኝቶ ነበር።
በነገራችን ላይ ለኦዛን ደውዬለት ነበር። በሰዓቱ ምን ማድረግ እንዳለብኝ አላወቅኩም ነበር፣ ግን ድምፁን አጥፍቶት ነው መሰለኝ ስልኬን አላነሳም። አሁን ነገሩ ሲነገረው በጣም ነው የሚከፋው።
በጣም ነው የሚያዝነው። በእርግጠኝነት ያዝናል።
ለምን አዝናለሁ? እንኳን ደህና መጣሽ ኦሊ።
አመሰግናለሁ።
የሆነ ነገር ተፈጥሯል አይደል?
ኦዚ፣ ያው ትናንትና ማታ ደውዬልህ ነበር። ማለቴ አይተኸው ከሆነ በዛ ሰዓት የደወልኩበት ምክንያት ዜሊስ እናቷ ላይ ተኮሰችባት።
ምን?
ዜሊስ ኢልክነር ላይ ተኮሰች፣ በሽጉጥ መታቻት።
እና ሞተች?
አይ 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 አልሞተችም ወንድሜ፣ ግን ያለችበት ሁኔታ በጣም ከባድ ነው።
ዘሊስ የት ናት? ተይዛለች እንዴ?
ጠፍታለች። የመኋላ ሰዎች አሁንም እየፈለጓት ነው።
ቆይ እኔ ሄጄ ላናግረው። ውይ ዝናብ በጣም እየጣለ ነው ያለው። በስብሻለሁ።
እማዬ ላራን ታስታውሻታለሽ?
ማንን?
ላራ።
ውይ ያቺ ቀጫጫ ልጅ።
አዎ ያቺ ብዙ ችግር ውስጥ ከታኝ የጠፋችው ቀጫጫ ልጅ። ያው እሷ እንኳን እማዬ ከዘሊስ ትሻላለች። በጣም ጥሩ ሰው ነች። የምር መልአክ ነበረች።
ተው እንጂ።
የእሷን ዋጋ አልተረዳሁትም ነበር።
አይ በፈጣሪ ስም ያን ያህል እኮ አይደለም።
ነው ነው እንጂ እማዬ። ለምንድን ነው ሁልጊዜ የተሳሳቱ ሴቶችን የምመርጠው? ቆይ ግን ምንድን ነው ችግሬ?
በሚያሳዝን ሁኔታ አዎ ችግር አለብህ። እውነት ነው።
እና ደግሞ ያው ዘይነብን ወቅሻት ነበር። ምንድን ነው ያደረግኩት? እኔ እኮ ዘይነብን ጥፋተኛ አድርጊያታለሁ። የእኛ ቤቷን ጥሩዋን ዘይነብ ለሁላችንም ስትል የለፋችዋን ሴት ወቅሻታለሁ።
ችግር የለውም ውዴ፣ ምንም ማለት አይደለም። እንግዲህ አሁን የዘሊስን ማንነት በደንብ አውቀናል። ትክክለኛ ማንነቷን አይተናል። በቃ አብቅቷል።
እማዬ፣ የእሷን ማንነት ለማወቅ በጣም ዘግይተናል። ቀደም ብዬ ላውቀው ይገባ ነበር። እኔን እንደ ሰላይ ነው የተጠቀመችብኝ። ያው እሷ የተሻለ ሕይወት እፈልጋለሁ ስላለችኝ አንድ ሚስጥር ለተቀናቃኝ ድርጅት ሽጫለሁ። ይገርማል። እሷ ግን አልማዝም ሰርቃ ነበር። እኔ ያረኩላት አልበቃ ብሎ አልማዝም ሰርቃለች። እማዬ አልማዝ ሰርቃለች እኮ አልማዝ ከማፊያዎቹ ማከማቻ ውስጥ አልማዝ ሰርቃለች። ለእኔ ግን ለወደፊት ይጠቅመናል ብላ እንደያዘችው ነው የነገረችኝ። አምኛት ነበር። ለምን ብዬ እንኳን አልጠየቅኳትም። ምን እያደረግሽ ነው ብዬ አልጠየቅኳትም። እንዴት እንደዚህ አይነት ነገር ታደርጊያለሽም አላልኳትም። እንዳንቺ አይነት ሰው አልፈልግም፣ ከህይወቴ ውጭልኝ አላልኳትም።
ወይ የኔ ልጅ አምላኬ ሆይ አንተ እንደዚህ እንደዛ አድርጌ አላልካትም። እሺ እሺ፣ በቃ ምንም አላልካትም። በሚያሳዝን ሁኔታ የኔ ልጅ ኦዚ፣ አንተ በጣም መልካም ጸባይ ነው ያለህ። ሰዎችን በጣም ታምናለህ። በእኔ ነው የወጣኸው። እኔም ልክ እንዳንተው ነኝ። ሰውን ስንወድ ሙሉ በሙሉና ያለ ቅድመ ሁኔታ ነው። የእነሱን መጥፎ ነገር በፍጹም አናይም። ለምሳሌ አባትህ ትልቁ ማሳያ እኮ ነው። ኦዛን ሰው ለምን ብሎ አባትን ያገባዋል አይደል? እኔ ግን አደረግኩት። እንዴትም ሆኖ ብቻ አገባሁት። ግን የሰውየውን ክፋት ለ30 ዓመታት እንዴት አላየሁትም? በሰዓቱ ታውሬ ነበር። ምንም ማየት አልቻልኩም ነበር። አላየሁትም ኦዛን፣ እውነቴን ነው ምልህ፣ ምንም አይነት ነገር ማየት አልቻልኩም ነበር። ያየሁትን ነገር እንደ ጥሩ ነገር ነበር የምወስደው። ልጄ ሳስበው አንተም በእኔ ነው የወጣኸው፣ እንደ እኔ ነህ። ይሄ ነገር የመጣው ከኔ ነው።
እንደዛ ነው አይደል?
አዎ ልጄ፣ የኔ ውድ ልጅ በእኔ እኮ ነው የወጣኸው። ግን ደግሞ ውዱ ልጄ፣ ያ ማለት ከአሁን በኋላ ማንንም ሰው ማመን አትችልም ወይም ደግሞ መውደድ አትችልም ማለት አይደለም። እሺ፣ እንደዛ አድርገህ እንዳትረዳው። እንዴ በሚገባ ታምናለህ፣ በሚገባ ትወዳለህ። ግን ደግሞ አይምሮህን ተጠቀም የምለው ነገር ገብቶሃል። በጣም መጠንቀቅ አለብህ። እሺ እሺ። የእናቱ ልጅ፣ የእናቱ ትንሽዬ ልጅ፣ የእናቱ ልጅ መልከ መልካሙ፣ የኔ ውድ የኔ ልጅ ኦዛን፣ የኔ ድጋፍ፣ የኔ ውድ፣ አንተ ሁሌም የኔ መመኪያ ነህ ኦዛን።
እሺ እማዬ።
አታስብ፣ አሁኑኑ የፍርድ ቤት ክስ እናቀርባለን። አሁን ቁርሳችንን እንብላ።
ሁላችሁም ኑ ወደዚህ። Pancake ሰርቻለሁ። ድንችና cheese ም ጨምሬበታለሁ። እንግዲህ እጁን የማይቆረጥም ሰው የለም። እውነቴን ነው። በጣም ነው የሚጥመው።
ይገርማል። ገራሚ ነው። ግሩም ነው።
ዘይነብ፣ የዳምሰን plum jam አለን እንዴ?
አዎ፣ ይሄው አዘጋጅቻለሁ አለ።
Jam በመስራት እችን ልጅ አልቻልኳትም። ገና ከጀምሮ እንደተሸነፍኩ ነው የምቆጥረው።
ውይ ኦዛን ውዴ፣ አሁን ገና ነው ያስታወስኩት። ጠበቃ ማዘጋጀት አለብህ፣ ምክንያቱም ማንም የለንም። እሺ።
እሺ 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 እማዬ እሺ። አባዬ ድጋፍ ካደረገለት ድርጅት ጋር የሆነ ስራ አለኝ። የእነሱን ጉዳይ ልጨርሰው።
አንድ ላይ እንዳለን ስለ እሱ ጉዳይ እንነጋገር። አጎትም ሆነ እኔ አንዳችንም በዚህ ድርጅት ደስተኛ አይደለንም። አባት ድርጅቱን ያቋቋመው ለአንተ ነው፣ ግን የሆነ አይነት ማጭበርበር የሚኖረው ይመስለኛል።
ትክክል ነሽ፣ ልክ ነሽ፣ ያደርገዋል። ግን እኔስ ምንድን ነው የማደርገው? ለዓመታት በግንባታ ስራ ላይ ምንም ስራ ማግኘት አልቻልኩም ነበር። አሁን ምን ማድረግ እችላለሁ?
ውዴ፣ ሌላ ነገር ማድረግ ትችላለህ እኮ። በፈጣሪ ስም አስፈላጊ ነው። ይህንን የፍርድ ቤት ክስ እናሸንፍና ያችን ሴት እናስወግዳት። ከዛ በኋላ የሚሆነውን ነገር ታያለህ። በሉ ብሉ ብሉ እንጂ።
አጎቴ፣ እነዛን ፓንኬኮች በምንድን ነው የሰራቸው?
ያው በድንችና በ cheese ነው።
ያ ብቻ ነው?
አይ ያ ብቻም አይደለም። ያው ማለቴ በፍቅር ነው የሰራሁት። እሱም አለው።
እሺ፣ በእርግጠኝነት።
ፍቅር በጣም አለው።
አዎ።
እንግዲያውስ እንብላ በቃ ወንድሜ።
በሉ ኦዛን ውዴ፣ በል እንጂ ብላ፣ ቀረብ በልና ብላ ብላ።
እሺ።
ብሉ እንግዲህ መልካም ማዕድ ይሁንላችሁ።
እሺ በሉ እንብላ እንግዲህ።
ስም እህቴ፣ ልጠይቅሽ እስኪ ኦዛን ስራ አይኖረውም ብለሽ ተጨንቀሻል እንዴ? ንገሪኝ።
አይ ነግሬሃለሁ እኮ ያው ስራ እናገኝለታለን።
እና ምንድን ነው?
ያቺ ሞዓላ አሁን ደግሞ ያቺ ዘሊስ ባደረገችው ነገር ኦዛንን ብትወቅሰውስ ምን ይፈጠራል?
በእርግጠኝነት ታደርገዋለች። እውነቴን ነው የምልሽ እህቴ። ስለዚህ እኮ ከኦዛን ጋር አውርተናል።
የእውነት አውርታችሁ?
አዎ አውርቼዋለሁ። በጣም ነው የጮኩበት። እቺ ሴት ለብሔራም እንደዚህ መሆን አንተን ነው የምጠይቅ ብዬ አልኩት። ልታደርገው ትችላለች። ታደርገዋለች አይደል?
አዎ ታደርጓለች። ምነው አታውቃትም እንዴ? በሚገባ ታደርገዋለች።
እሱን ነው የምልሽ።
እስኪ እነዛን ብርጭቆች ስጠኝ።
እሺ።
ይግቡ።
ወይዘሮ ጉዝዴ እዚህ ጋር ትፈርሚያለሽ?
የጠበቃው ስራ ለሁላችንም ነው አይደል እንዴ?
አዎ አቶ ሴዛይ።
የጽሁፍ ስራውን ትተውና እንድትጨርሰው አድርጌ።
እሺ ትጨርሰዋለች።
እሺ እማዬ፣ አሁን ማን ነው ጠበቃ የሚሆነው? ማለት አንቺ ነሽ ወይስ ሴዛይ ወንድሜ ነው?
ልጄ ከፈለክ እኔም መሆን እችላለሁ።
እንግዲህ በጣም ደስ ይለኛል ሴዛይ ወንድሜ። እስካሁን እናቴን በጣም አበሳጭቻታለሁ። ችሎት ላይም እንድትበሳጭ አልፈልግም።
አይ ውዴ፣ ማለቴ ቆይ ለምን እንደዛ አሰብክ? ግን ሴዛይ ቢሆን የተሻለ ነው። እሱ ይሻላል። ምክንያቱም እኔ ፊቷን ሳየው ልናደድ እችላለሁ። ግን ወደ ፍርድ ቤት አያመጧትም። በግድያ ወንጀል ነው የምትከሰሰው።
ጉዝዴ፣ እሱን ማወቅ አትችይም። ዳኛው ሊጠራት ይችላል። ልጄ አትቆይ፣ በቃ ሄድ፣ የቀረውን ነገር አስጨርስ።
እሺ፣ በቃ መሄዴ ነው። አመሰግናለሁ ሴዛይ ወንድሜ።
በል ደህና ዋል።
እንገናኛለን እማዬ።
መልእክት መጻፍን እንዳትረሳሽ።
እሺ፣ እጽፍልሻለሁ።
እንዴት ነው አንዲት ልጅ እናቷ ላይ የምትተኩሰው?
እናቷ ላይ የተኮሰችው በስህተት ነው፣ ግን ጥላት ጠፋች። ፈጣሪ ለማንም እንደዚህ አይነት ልጅ አይስጥ።
አሜን። ምን ታስቢያለሽ? ኢልክነር የምትተርፍ ይመስልሻል?
አላውቅም፣ ግን ተስፋ አደርጋለሁ።
እኔም እንደዛው። የእኛም ልጆች ያሳዝኑናል፣ ግን ቢያንስ ብልጥ ናቸው። ስለ እነሱ በጣም አስባለሁ፣ ያሳስቡኛል። ኦዛን፣ ኦይሉም፣ ኢፔክ ማለቴ በእርግጥ ብዙ ስህተቶችን ይሰራሉ፣ ግን ቢያንስ ልባቸው ንጹሕ ነው አይደል?
አዎ ንጹህ ነው።
የት ነው ያለው? ሄሎ፣ ሰላም፣ እንዴት ዋልክ? ይሄ የአቶ ፋቲ ስልክ ነው አይደል? እንግዲያውስ አቶ ታሪክ ኤነርሶይ በእኔ ስም አንድ ክፍያ ሰጥቶህ ነበር። አዎ፣ ወደ ግሪክ እንድታደርሰኝ ነው። አዎ፣ እኔ ዘሊስ ነኝ። ምንም ችግር የለውም አይደል? በጣም ጥሩ። ምን መሰለህ፣ አሁን ትንሽ ተቻኩዬ ነው፣ ለዛ ነው። አይ ያው አለ አይደል፣ ሁሉም ሰው ይቸኩላል እኮ። ግን እሺ በቃ እሺ፣ ስልክህን እጠብቃለሁ። ቁጥር ይሄ ነው። አመሰግናለሁ። እኛ እስክንደውል ጠብቂ። እስከ መቼ ነው ቆይ የምጠብቃቸው?
ዜሊስ እባክሽን።
በያተ አንቺ ነብሰ ገዳይ፣ ነብሰ ገዳይ ነው።
እማዬ በጣም ይቅርታ እማዬ፣ በጣም ይቅርታ አድርጊልኝ እማዬ።
ዶክተር።
አቤት።
አሁን እንዴት ናት?
ቀዶ ጥገናው ተሳክቷል። ጥይቱን ከደረቷ ላይ አውጥተነዋል፣ ግን ከባድ ጉዳት ደርሶባታል። የሳምባዋን ክፍል ማስወገድ ነበረብን። ሰውነቷ የሚሰጠውን ምላሽ ገና አላወቅንም። ወሳኝ ሰዓት ላይ ነን።
እና አሁን ገብቼ ላያት እችላለሁ ዶክተር?
አይ አትችይም። አሁንም ከማደንዘዣው አልነቃችም። ያለውን እናሳውቅሻለን።
በጣም ነው የማመሰግነው ዶክተር።